በኢትዮጵያ ውስጥ በቀን ቢያንስ 5000 ህፃን ይገደላል። Data የሚያሳየው 5000 ህፃን ይገደላል።
ስዕሉ ፊት ለምን ትሰግዳላችሁ? ለስዕል ለምን ትሰግዳላችሁ ከተባላችሁ አጭር መልስ እኛ ለስዕል አንሰግድም ነው መልሱ። እየሰማችሁ? እኛ ለስዕል አንሰግድም።
በዓላት የተሰሩበት ዋናው ምክንያት ሰው የእግዚአብሔርን ውለታ እንዳይረሳ አንድ፣ ሁለተኛ ሰው ከእግዚአብሔር ጋር እንዲገናኝ ሁለት፣ ሶስተኛ አዲስ ዓመት አዲስ በዓል በመጣ ቁጥር እሱ አዲስ ሰውነት ለመያዝ እንዲችል።
እና ጸሎት መጸለይ አቋርጫለሁ አለው። ለምን ሲለው ልቤ እየተከፋፈለ የምለውን አላውቀውም።
በዓለም ላይ የሚደረገው የባህል፣ የውርስ፣ የልምድ ጋብቻዎች አሉ። እነኚህን ጋብቻዎች ቤተክርስቲያን እውቅና አትሰጣቸውም ፈጽሞ ማለት ነው።
ጉባኤ ለብሽሽቅ አይሰራ። ጉባኤ የሚሰራው እኛ እንድንሰራ ነው። እኔ አንዳንዴ ስንኮራና ስንመጻደቅ ይገርማል።
ሰላም፣ እንደምን አላችሁልኝ ውድ የዚህ የዩቲዩብ ቻናል ቤተሰቦች፣ ዛሬ በጣም ብዙ ጊዜ ያልተወራለት ያልተነገረለት ነገር ግን ኦርቶዶክሳውያንን በየዕለቱ በሺዎች እየገደለ ያለ አንድ ጉዳይ አለ። መነጋገር ካለብን አንዱ መጀመሪያው እሱን አንደኛ ላይ አድርገን ሌላውን ደግሞ እንደ ወቅታዊነታቸው እያስከተልኩኝ የማቀርባቸው ነገሮች ይኖራሉ። በጣም ብዙ ጊዜ ላይ የሳትንባቸው የኦርቶዶክሳውያን ቁጥር መቀነስ አንዱ ምክንያት ከሆነብን ነገሮች መካከል ላይ ዛሬ ይዤላችሁ የመጣሁት አንዱ ርዕሰ ጉዳይ ነው። ስለዚህ በዚህ ርዕሰ ጉዳይ ላይ እንደምትማሩበት ተስፋ ማድረግ ነው። ለዚህ የዩቲዩብ ቻናል አዲስ ከሆናችሁ፣ ቤተሰብ ካልሆናችሁ subscribe በማድረግ የዚህ ተወዳጅ የዩቲዩብ ቻናል ቤተሰብ መሆን ትችላላችሁ። ቀጥታ ወደ ዝግጅታችን እንግባ።
ቀን ቢያንስ 5000 ህፃን ይገደላል። Data የሚያሳየው 5000 ህፃን ይገደላል። Most likely ክርስቲያን ነው የሚገለው። ምክንያቱም በቂ እረኛና አስተማሪ የለውም። ክርስቲያን ነው የሚገለው። ሙስሊሞቹ ጎበዞች ናቸው። ሃይማኖታቸውን ያዳምጣሉ። የሚመራቸው መስጊዳቸውን፣ አባታቸውን ይሰማሉ። ክርስቲያኖቹ ግን ይሄን የቃረሙትን የምዕራባውያን እውቀት ብለው ተሸክመው እግዚአብሔር የሚነግራቸውን undermine ያደርጋሉ። ሴቶቹም እንደዚሁ እኩልነት የሚለውን misdefine አድርገው በመጽሐፈ ተክሊል የሰሙትን አየህ የክርስቶስን ትእዛዝ ትተው ትዳር ሲያፈርሱ የሚሉት ክርስቲያኖች ናቸው። የሚያስወርዱት እነሱ ናቸው። ከጋብቻ ውጭ የሚያመነዝሩት እነሱ ናቸው። ልጅ የሚገሉት እነሱ ናቸው። አባት የላቸውም፣ ጠባቂ የላቸውም። ጠባቂ ዘረኛ ሲያወድስ ይውላል። ጊዜ የለውም ሰው የሚያስተምርበት። አየህ፣ secularism multiple ነው ጦርነቱ። አየህ፣ secular መነኩሴ ይፈጥራል፣ modified food ይሰጥሃል። ማፀንህን ጭንቅላትህን የምትናገሩን ታስቦን ተቆጣጥሮ ሮቦት ያደርግሃል። ስለዚህ እኔ ሳስበው ነው የምልህ አሁን ያለው ኢትዮጵያዊ የተማረ ሰው፣ የገጠሩ ደህና ነው ገና፣ የተማረ ሰው እርጥብ ሮቦት ነው እንጂ የእግዚአብሔር እጅ ስራ አይደለም። በስራው ማለት ነው። እርጥብ ሮቦት ነው። እርጥብ ሮቦት ማለት በጤፍ የሚሰራ፣ በኤሌክትሪክ power ሳይሆን በጤፍ የሚሰራ እርጥብ ሮቦት ነው። ሀሳቡ የሰው፣ ሰውነቱን የሚጠቀመው ፈረንጆች በነገሩት። 5000 ሰው በቀን ይገላል፣ ያርዳል። ክርስቲያን ነው። አየህ። ስለዚህ ሆስፒታል ባይከፍቱለትም የትም እንደው ይሄ ሚዲያ ላይ ነገር በጣም ነው የሚዘገንነው። የዛሬ 2 ዓመት ድሬዳዋ ዩኒቨርሲቲ ቆሻሻ መጣያ ውስጥ አስወርደው ጥለው ህፃን ተገኝቷል፣ የሞተ ውሻ ሲበላው። ተማሪዎች ልጆቹን sexually እንዲቃጠሉ አድርገው በፖርኖግራፊ ከሃይማኖት አስወጥተው ክር ያሰሩ ልጆች አየህ፣ በዝሙት አቃጥለው ከዛ ልጅ ጽንስ አውጥታ ቆሻሻ ውስጥ ላለች ከተወለደ በኋላ ይመስለኛል። ዲግሪ ስላመለከች ትምህርት አቋርጣ ወልዳ ማሳደግ አዎ ስለከበዳት ዲግሪ አምላኳ ሆኖ ሰው ገላለች። አየህ፣ brainwashed ስንሆን እንደዚህ ነው። ስለዚህ brainwashed የሆነ ዶክተር ጳውሎስ አለ፣ brainwashed የሆነ ሚኒስቴር ህግ አውጪ አለ፣ brainwashed አስወራጅ ውርጃ የሚፈጽም ሴት አለ፣ brainwashed አመንዝራ ወንድ አለ፣ brainwashed ሆዱን ብቻ የሚያገለግል ጭንቅላትና ሆድ እንጂ chest የሌለው ሞኖክሴና ቄስ አለ። We are dead, my dear። ኢትዮጵያ እቺ ነች። ለዚህ ትንሣኤ እንዴት እንስራ ነው፣ እንዴት እንስራ ነው የሚያስፈልገው እንጂ ሙት ነን ነው እኔ የምልህ።
ፋንትሽ እግዚአብሔር ይስጥልኝ። አንዱ ደግሞ የዚህ ተባባሪ ደግሞ መካሪዎቹም ኦርቶዶክሳውያን ናቸው።
ሐኪም ቤት ሆነው እያስወረዱ ያሉትም ኦርቶዶክሳውያን ናቸው። ወደዚህ ደረጃ እንዲገፋፉ አስተዋጽኦ እያደረጉ ነው ኦርቶዶክሳውያን መሆናቸው በጣም ያሳዝናል። በእስልምና በሙስሊሞች ዘንድ እንደዚህ የለም። እኔ የሆነ ጥናት አውቃለሁኝ። የተጠና ጥናት ላይ ሀሳቡን ብቻ ላጋራችሁ፣ ጥናቱ ይቅርና ለእናንተ ማቅረቡ ተገቢ ነው ብዬ ስለማላስብ ነው። ሀረር ላይ በተጠና ጥናት አንዲት ሴት ነች። መጀመሪያ ሸረሪቶ አልብሰው I mean ኦርቶዶክሳዊ አድርገው ላኳት። እስቲ ሄደሽ እዛ ሆስፒታል ላይ እንዲህ እንዲህ የሚባል ሆስፒታል ላይ ገብተሽ ማስወረድ እፈልጋለሁኝ ብለሽ ንገሪያቸው፣ ጠይቂያቸው አሉ። እሺ ብላ መስቀሏን ከፊት ለፊት አውጥታ ሄደች እና ገባች። ሀረር ላይ እንዲህ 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 ማስወረድ እፈልጋለሁ፣ ታዲያ ምን ችግር አለው ምናምን ብሎ ተንከባክበው አስቀምጧት የሚፈልገው treatment አድርጓትና ችግር የለውም በቃ ምናምን ብሎ ቀጥራ ሰጧት ተመለሰች። ያቺኑ ልጅ ሸረሪቶ አልብሰዋት እዛ ሆስፒታል ሄዳ ማስወረድ እፈልጋለሁ ብለሽ ተናገሪ አሏት። ሄደች እና ያንኑ ቃል ተናገረች። አቅፏት ደግፏትና ምን ሆነሽ ምን ቸግሮሽ ነው? ብር ከቸገርሽ እኛ እንረዳሻለን፣ ለምንድን ነው የምታስወርጂው? ብሎ ተንከባከቧት፣ ምክር ሰጧት። የሚያስፈልግሽ ብር ከሆነ እኛ እንሰጥሻለን፣ ማረፊያ ካጣሽ እኛ እንሰጥሻለን ብሎ ተንከባክበው መክረው መለሷት። ምንድን ነው እየተረዳ ያለው? ኦርቶዶክሳውያን እንዲያስወርዱ ምን ያህል ትብብር እየተደረገ ነው? በአንጻሩ ሙስሊሞች ደግሞ ስለዚህ የቁጥር መቀነስም ይሁን መጨመር እየተጫወቱ ያሉት አንደኞቹ እነሱ ናቸው። ስለዚህ ምንድን ነው የሚሰማን? ምን እያደረግን ነው? ምን እየተሰማን ነው? በደንብ አድርገን ልናስብበት ልናጤነው የሚገባ ጉዳይ ነው ብዬ አስባለሁ። ዝም ብሎ በዘፈቀደ የሚሰራ ስራ የለም። በዓለም ደረጃ ሆን ተብሎ ታቅዶ ኦርቶዶክሳውያን ለማጥፋት እየተሰራ ነው ብዬ ነው የማምነው እኔ። እስኪ እንቀጥል።
በስዕሉ ፊት ለምን ትሰግዳላችሁ? ለስዕል ለምን ትሰግዳላችሁ ከተባላችሁ አጭር መልስ እኛ ለስዕል አንሰግድም ነው መልሱ። የሰማችሁ? እኛ ለስዕል አንሰግድም። እስቲ ልጠይቃችሁ። ለምሳሌ በጣም የምንወደው ሰው ሲሞት በሀገራችን ባህል ሰዎች ለቅሶ ላይ በእጃቸው ምን ይዛሉ? ፎቶውን ይዛሉ። ያቅፉታል፣ ደረታቸውን በደረታቸው አይደለም ያቀፉት ሰውየውን ነው ፎቶውን ነው? ፎቶ ፊት የምናሳየው ፍቅር ለፎቶ ነው ለሰውየው? ማንን እያሰብን ነው? ሰውየው። በፎቶ ፊት የምናደርገው ማንኛውም ለቅሶም ፍቅርም ብንስመው ብንጮህ ወዲያ ወዲህ ብናደርገው ፎቶውን እያሰብን አይደለም። ማንን እያሰብን ነው? ሰውየውን እያሰብን። ስለዚህ በፎቶ ፊት የሚደረገው ማንኛውም ነገር ለፎቶ ሳይሆን ለፎቶ ባለቤት፣ ለ prototype፣ ለፎቶ ለወከለው አካል። በስዕል ፊት የምናደርገው ማንኛውም ጸሎት፣ ስግደት፣ አክብሮት ለስዕሉ ሳይሆን ለስዕሉ አኮ ዘንሰግድ ለረቅ ወለቀለም ወለግብረ እድ፣ የምንሰግደው በሉ ለወረቀቱ፣ ለቀለሙ፣ ለሰው የእጅ ስራ አይደለም። በስዕሉ ፊት የምናደርገው ሁሉ ለማን ነው? ለስዕሉ። የክርስቶስ ስዕል ፊት ለማን ነው? ለክርስቶስ ስዕል እንኳን ስንሰግድ እየሰገድን ያለነው ለስዕሉ ሳይሆን ለስዕሉ ባለቤት ለክርስቶስ የሚገባውን ስግደት። ስለዚህ መነጋገር ካለብን የስዕሉ ባለቤት ስግደት ይገባዋል ወይስ አይገባውም የሚለው ጉዳይ ላይ እንጂ በስዕሉ ፊት የሚደረገው ማንኛውም ነገር ለስዕሉ ሳይሆን ለስዕሉ ባለቤት። አሁን ሰዎች ተናደው የአገር መሪዎች ፎቶ ያቃጥላሉ። ያቃጠሉት መሪውን ነው ፎቶ ነው? ብዙ ሰው ግን ደስ ይለዋል አይደል? መሪውን ይጠላ እንደሆን አቃጠለልኝ ይላል፣ ይወድ እንደሆን ተቃጠለብኝ ብሎ ያዝናል። ግን በመሪው ስዕል ፊት የሚደረገው ነገር በሙሉ ለመሪው ያለንን ፍቅርና ጥላቻ እናሳያለን። በቄሳር ዘመን እኮ አንዱ ቅዱስ እስጢፋኖስ ዘኒቆማዲያ የሚባል አንዱ ቄሳር የጌታን ስዕል እየረገጠ እኔ ጌታን ወደዋለሁ ግን ይሄ ወረቀት ነው ጨርቅ ነው ይላል። ምን አደረገው መሰላችሁ? እስጢፋኖስ ሳንቲም አወጣና መሬት ላይ አስቀመጠና ረገጠው። ከዛ ወታደሮቹ እንዴት ትረግጣለህ የቄሳራችንን ሳንቲም አሉ። እኔ ቄሳሩን አልረገጥኩም፣ የረገጥኩት ምኑን ነው? ሳንቲሙን ነው አለ። ምን ለማለት ፈልጎ ነው? አንተ የክርስቶስን ስዕል ስትረግጥ እያስቀየምክ ያለው ስዕሉን ሳይሆን ማንን ነው? ባለቤቱን ካልናቁ አጥሩን አይነቅ። ስለዚህ በስዕላት ፊት የምናደርገው ስግደት፣ ጸሎት ሁሉ ለስዕሉ ባለቤት ነው እንጂ ለስዕሉ ወረቀቱ፣ ቀለሙ አስደንቆን አይደለም። በስዕል ፊት የምናደርገው አክብሮት ሁሉ ያንን የሚመለከት ነው። ይህንን ይመስላሉ። Exactly ስዕል ሲሳል ያ ቅዱስ ያ ጻድቅ ይህንን ይመስላል ተብሎ የሚሳል አይደለም። ስለዚህ ስንጠቀልለው ይህ ቃል የተነገረው ለጣዖት አምልኮ ነው። ስዕላት እንዲሳሉ ግን የማን ፈቃድ ነው? የእግዚአብሔር ፈቃድ ነው። እኛ ራሳችን ስዕል ነን እኮ ነን አይደለም? ማን የሳለን? ሰዓሊ ሕፃናት ክርስቶስ በማኅፀናችን የሳለን በጣቱ በመንፈስ ቅዱስ ጣት በማህፀን በእናታችን ማህፀን የተሳልን ስዕሎች ነን እኛ ራሳችን። አባ ጊዮርጊስ ዘጋስጫ አሁን ሰሞኑን በምንጸልየው መልክአ ሕማማት ላይ እመቤታችንን ምን ይላታል መሰላችሁ? እሙ በልዮ በእንቲአየ ለፍሬ ከርስኪ ከሃሊ፣ ሁሉን ቻይ ለሆነው ለማህፀንሽ ፍሬ እናቱ ሆይ እንዲህ ብለሽ ለምኚው ይላታል። ምን ብለሽ? ያጠፍኦኑ ለስዕሉ ሰዓሊ፣ ሰዓሊ ስዕሉን ያጠፋል ወይ? ሰዓሊ ስዕሉን ያጠፋል? ሰዓሊ ስዕሉን አያጠፋም። ለምን? ስዕሉ ላይ የተጠበበበት ይቆጨዋል አይደል? ቀለሙ፣ ጊዜው። ስለዚህ እናቴ እመቤቴ ድንግል ሆይ ለሁሉን ቻይ ልጅሽ እንዲህ ብለሽ ለምኝልኝ፣ ሰዓሊ ስዕሉን ያጠፋል ወይ? ይህ ባሪያ ምንም ኃጢአተኛ ቢሆን እኮ ስዕልህ ነው፣ እንዳትጨክንበት እሱ ላይ የተጠበብከው መጠበብ አስብና እባክህ ይቅር በለው። ሁላችንን ይቅር ትበለን ይበለን አምላካችን። ስለዚህ ሰዓሊው ማን ነው? ስዕሎቹ እነማን ናቸው? ሰው ታዲያ ስዕል ሆኖ እንዴት ስዕል ይጠላል?
እውነት በቃ በግልጽ አማርኛ ይሄ ነው። ከዚህ በላይ ማብራሪያ ያስፈልገዋል ብዬ አላስብም። ሰው በእመቤታችን ፊት ስዕል ሲሰግድ ለስዕል ሳይሆን ለእመቤታችን እየሰገደ እንደሆነ በሕሊናው በሀሳቡ ይህን ቢይዝ ጥሩ ነው ብዬ አስባለሁ። እንቀጥል።
በዓላት የተሰሩበት ዋናው ምክንያት ሰው የእግዚአብሔርን ውለታ እንዳይረሳ አንድ፣ ሁለተኛ ሰው ከእግዚአብሔር ጋር እንዲገናኝ ሁለት፣ ሶስተኛ አዲስ ዓመት አዲስ በዓል በመጣ ቁጥር እሱ አዲስ ሰውነት ለመያዝ እንዲችል ነው። አዲስ ሰውነት ካልያዘ፣ ካልተለወጠ፣ አይምሮ በኖረበት የሚኖር ከሆነ ይህ ሰው በዓል አላከበረም። ቅዱስ አትናቴዎስ እንደሚናገረው በፋሲካ በዓል እነዚህ ሶስት እርሾዎች መኖር የለባቸውም ይላል። አንደኛው ማታለል ነው። ሁለተኛው ቅናት ነው። ሶስተኛው ስጋዊ ፍትወት ነው። እነዚህ እርሾዎች አብረው በፋሲካ በዓል መኖር የለባቸውም። ማስመሰል፣ ማታለል፣ አምኖህ የሚከተልህን ወንድምህን አንተ በልብህ ሰይፍ ትታጠቅለታለህ፣ የሐሳብ ሰይፍ ትታጠቃለህ፣ ምክርን ትመክራለህ፣ ጉድጓድ ትቆፍራለህ፣ ሰንሰለት ትታታለታለህ፣ ትተበትብለታለህ፣ አስረህ ልጥለው ትወዳለህ። ቢያቅትህ እንኳን በምኞት ልትገድለው ትፈልጋለህ። ይሄ እርሾውን ሊወጣ ይገባል። እስመ ቅናት ትበልዖሙ ለልበ ብዙኃን በመዓት እንደተባለ ቅናት የብዙ ሰዎችን ልቡና እንደ እሳት ቦርቡራ የምትበላ ናት። ይሄ ከውስጥ ካልወጣ በዚህ እርሾ ፋሲካ ከበርን አይባልም። ቅናት እንግዲህ ተመልከታችሁ፣ የመጀመሪያው ኃጢአት ቅናት ነው። የመጀመሪያው ቅናት፣ የመጀመሪያው ኃጢአት ዲያብሎስ በፈጣሪው ነው የቀና በማይሆነው። ቀጥሎ ደግሞ በአዳም ቀና፣ በአዳምና በሔዋን ቀና። ቃየል በወንድሙ በአቤል ቀና፣ እናም ገደለው። ሳኦል ዳዊትን ምንድን ነው ያደረገበት? ቀናበት። ቅናት ክፉ ኃጢአት ነው። ነፍስን እንደ ምስጥ የሚበላ ኃጢአት ነው። ይሄ ተነቅሎ ሲወጣ አሮጌው እርሾ ወጣ ማለት ነው። እና ማስመሰል፣ በተደራረበ ማንነት መኖር፣ ቤት ዘግተን በምኖርበት በክፍላችን ውስጥ ሌላ ሰው፣ በአደባባይ ከሰው ጋር በምንውልበት ማንነታችን ሌላ ሰው፣ እንደዚህ ያለ እርሾ ወጥቶ መውደቅ አለበት። ማስመሰል፣ ቅናት እና የመጨረሻው ምንድን ነበር? ፍትወት ወይም መጎምጀት። ዘንድሮ ፋሲካ ነው። እስካሁን ስንመኝ ይኖረናል። ከዚህ ፋሲካ ጀምሮ ክፉ ምኞቴን እታገሳለሁ ማለት አለበት አንድ ሰው።
አንድ አባት ጸሎት መጸለይ አቋረጠና ወደ ሌላኛው አባት ምክር ለመጠየቅ ሄደ እና ጸሎት መጸለይ አቋርጫለሁ አለው። ለምን ሲለው ልቤ እየተከፋፈለ የምለውን አላውቀውም፣ ዝም ብዬ ነው የምናገረው፣ አይገባኝም፣ ወደ ውስጤ አይሰርጽም። አጋጥሟችሁ ያውቃል? አባታችን ሆይ ብላችሁ እንኳን ብዬዋለሁ አላልኩትም ትላላችሁ አይደል? አንዳንድ ብዬዋለሁ እንዴ እንደገና ልድገሙ ትላላችሁ። ሌላ ቦታ ነው ያላችሁት። ምንድን ነው የሚባለው? ከንፈር ዳዊት ወይም ቀለም ይነዳል፣ ልብ ጓዳ ያሰናዳል ይላሉ። ልባችን ሌላ ቦታ ነው፣ ከንፈራችን ግን ስለለመደው ይለዋል። የእግዚአብሔር ቸርነቱ ይገርመኛል። እሱንም ይቀበለዋል እግዚአብሔር። በጣም የሚደንቅ ነው። የሆነ ሰው ጋር እያወራችሁ በጨዋታው ተመስጣችኋል ብሎ አስቦ በምን ነበር የጀመርነው ሲላችሁ ብትሉት አይደነግጥም? ብዙ ሰዓት አውርቷችሁ ማለት ነው። አንገታችሁን እየወዘወዛችሁ እየሰማችሁት፣ እግዚአብሔርስ ቢጠይቀን ምንድን ነው የምትለው?
የምትናገረውን ታውቀዋለህ ቢለን ከማን ጋር እንደምናወራ እንደምንነጋገር ሳናውቅ በልምድ ብቻ። እንደውም አንዳንዴ ቁርስ ቀርቦለት የማዕድ ጸሎት እየጸለየ ግን ሻይ እያምባሰለ ነው። አባታችን ሆይ በሰማያት የምትኖር ሻይ እያምባሰለ ማለት ነው። አንዱን መተው ነው። በቃ ከእግዚአብሔር ጋር እኮ ነው የምንነጋገረው። ጸሎት እኮ ከባድ ነው። እንኳን ከእግዚአብሔር ጋር ከሰው ጋር ስናወራ እንኳን እንዴት ነው የምንፈራው? በዓይናችን ካላየነው የሰማነው አይመስለውም። እያየነው እንድናወራው ይፈልጋል። ጸሎት ከባድ ነው እና እኔ መጸለይ አቁሜያለሁ አለ። ለምን? ዝም ብሎ ከንፈሬ ነው የሚናገረው። የምለውን አላስተውለውም፣ ወደ ውስጥ አይገባም። ስለዚህ የኔ ጸሎት ምን ያደርጋል ብዬ ተውኩት። ያ አባት ሲነግረው አይደለም፣ እንደሱ አይደለም፣ አንተ ዝም ብለህ ጸልይ፣ አንተ የምትለውን ባታውቀው ሰይጣን ግን ጸሎቱን ይሰማዋል። ለሱ ጸሎት ፍላጻው ነው፣ ለሱ ጸሎት ጸሩ ነው። ስለዚህ ይሰማዋል። እንዳትጸልይ የሚያደርግ ለዚህ ነው። ጸልይ። ምሳሌ አይነ ስውር እጅ ላይ ያለ በትር አለ፣ አይነ ስውራን የሚመሩበት። አይነ ስውሩ ወይም አይኑን የታወረ ሰው የማያይ ሰው ያን በትር ይዞ ይሄዳል እና መንገድ ላይ ግራና ቀኝ በትሩን እያጮኸ ነው የሚሄደው። ቋ ቋ ቋ እያደረገ ይሄዳል። በመንገድ ላይ ያሉ ተዋሲያን ወይም አራዊት እንስሳት መንገድ ይለቁለታል። አይነ ስውር መሆኑን አያውቁም። የበትሩን ድምፅ እየሰሙ አይጡ፣ ጉርጡ፣ እንቁራሪቱ መንገድ እየለቀቀለት፣ እባቡ መንገድ እየለቀቀለት ይሄዳል። የእሱን አይነ ስውርነት አያውቁም። የበትሩን ድምፅ ሰምተው ግን ይደነግጣሉ። ያንተን የልቦና ዕውርነት አይደለም ያው የምትናገረው ቃል ግን ከባድ ነው። አይገባኝም ወይም ልቦና ይከፋፈላል ብለህ በዚህ ምክንያት አታቋርጠው። የምትጠራው የእግዚአብሔርን ስም ነው። ከሆነ ከልብ ብትጸልይ ጥሩ ነው። ወደ ቀደመ ሕይወት ለመግባት መሞከር እንጂ መተው አይደለም። ባይገባንም መጸለይ አለብን። ባንረዳውም መጸለይ አለብን። በቤተክርስቲያናችን ትምህርት ማለት ነው። ደግሞ ለመረዳት መሞከር ነው፣ ጊዜ መስጠት ነው። ስለዚህ ወደ ጸሎት ህይወቱ በዚህ አይነት መልኩ መልሶታል። ጸሎት ለማቋረጥ የማናደርገው ማነው የማያደርገው ጥረት የለም። በውዳሴ ከንቱ፣ በንዋም፣ በህመም፣ በተለያየ ምክንያት ማለት ነው።
እግዚአብሔር አምላካችን የእኛን ስንፍና ሳያይ ጸሎታችን ልመናችን ይቀበልልን። ለመምህራችን ለመምህር ምትኩ አበራ እግዚአብሔር አምላካችን ረጅም ዕድሜ ከጤና ጋር ይስጥልን። እንደዚህ አይነት ፈተናዎች ሲገጥሙን ቶሎ ብሎ እኔ ሁሌም እንደምለው ከአበ ነፍስ ጋር ከንስሐ አባት ጋር መመካከሩ ይበጃል ብዬ አስባለሁኝ እና ሁሌም ቢሆን ከንስሐ አባት ምክር አለመራቅ ጥሩ ነው። እንቀጥል።
ሚስቶች ባሎቻችሁ ለእናንተ መክሊት ናቸው። በጥቂት እንድታመኝለት የተሰጠሽ እሱን ከክፉ ወደ መልካም እንድታመጪው፣ ቤት ሲመጣ ውጭ ቆይቶ ሲመጣ ክምር የፈጀ ዝንጀሮ መስለሽ ከምትጠብቂው ፈተት ብለሽ እንዲያው በሰላምህ ነው እስካሁን ያመሸህ ብለሽ መቀበል፣ ይሄ እኮ ትልቅ ነገር ነው። አንተም እንዲያው እንደምነሽ ቱቦውን ያለው ከዚህ ጋር፣ እንደምነሽ ሚስቴን ያለው ከዚህ ጋር፣ እንደምነሽ ቱቦ የሰካራም አልጋ እያለ በየፖሉ እንዲያው ዝም ብሎ ሲጠጣና ሲሰክር ያደር እንደዚህ አይነት አንተም መክሊትህን በጥቂቱ ገንዘብ እግዚአብሔር የሰጠህን ገንዘብ ልጆችን እንድታሳድግበት፣ ሚስት እንድታስደስትበት፣ ዝክር እንድትዘክርበት እንጂ ከሌላው ጋር እንድትፈነጭበት አይደለም። በእውነት እኮ ግዴታ ነው። ጥቂት ነገር እግዚአብሔር ሲሰጥህ፣ ሀብት ሲሰጥህ፣ ሀብት ሲሰጠን ሰዎችን የምናጠፋበት ኃጢአት የምንሰራበት መሆን የለበትም። በምድር ላይ ያለው ገንዘብ ተጨምቆ ምዕመናን በዓለም ላይ እንኳን ያንተው ትንሹ በዓለም ላይ ያለው ገንዘብ ከምድር እስከ ሰማይ ያሉት ሀብታት ተጨምቀው መንግስተ ሰማያትን ለማየት አይደለም ገብቶ ለመኖር አንድ ጊዜ ዓይንን ክፍት አድርጎ ለማየት ዋጋ አይሆንም። እውነት ሐሰት? እውነት ሐሰት? ስለዚህ በጥቂቱ ከታመነ፣ በምድራዊ ትዳር ከታመነ፣ ሰው በትዳሩ ካልታመነ ለእግዚአብሔር አይታመንም። በነገራችን ላይ ሃይማኖት በራሱ ትዳር ነው። እግዚአብሔር እኮ ትዳር ነው። እግዚአብሔር እኮ ልጅ ነው። እግዚአብሔር አባት ነው፣ ልጅም ነው። እግዚአብሔር ኑሮ ነው፣ መኖሪያም ነው። እግዚአብሔር እምነት ነው፣ መታመኛም ነው። እግዚአብሔር ጥቂትም ብዙም ነው። እግዚአብሔር ጥቂት ሲሆን ብዙ ይሆናል። ለኛ ጥቂቱን ያበዛዋል ማለት ነው። በሌላ አነጋገር እግዚአብሔር ብዙም ጥቂትም ነው። ደግሞ እኛ ብዙ አለን ስንል እግዚአብሔር ደግሞ ጥቂት ያደርገዋል። ስለዚህ በጥቂቱ ነገር እንታመን። ምዕመናን፣ ምን አስጨነቀን ለዚህ ዓለም? በእውነት ትናንት አብሮን የነበረው ጠዋት አብሮን ሻይ ሲጠጣ ነው የለም እየተባለ ከሰዓት መርዶ በምንሰማበት በጥቂቱ ህይወታችን፣ አረ ሌላ አለ ባለ ወዳጄ ወደ ጌታ ደስታ ግባ የምንባልበት ዓለም አለ። ወደ ጌታ ደስታ ግባ የተባለ በብዙ ላይ ሾመሃለሁ፣ በመንግስተ ሰማያት ላይ መሾም ነው። እሱ የትምህርታችን ዋና ግቡ target ኡ እሱ ላይ ነው። ወደ ጌታ ግባ፣ ወደ ጌታ ደስታ ማለት ወደ ክርስቶስ ደስታ፣ ወደ ጌታ ደስታ ሲባል የመጀመሪያው ደስታ እግዚአብሔርን ማወቅ ነው። ከዚያስ እግዚአብሔርን ሲያውቁ ደግሞ መንግስተ ሰማያት ይገባል ማለት ነው። ወደ ጌታ ደስታ እውነት ጌታ በመንግስተ ሰማያት ገብቶ ወይም ደግሞ መንግስተ ሰማያትን ፈልጓት እሱ የሚደሰትበት ሆኖ ማለት እኮ አይደለም። ወደ ጌታ ደስታ ማለት በጥቂቱ የታመነ ሰው ሊኖርባት እግዚአብሔር የፈቀደለት የሰው ልጅ የደስታ ቦታ ማለት ነው። ወደዚያ ግባ። ይሄ ነው አንተና እኔን የሚጠብቀን እህቴ፣ ይሄ ነው አንቺና እኔን የሚጠብቀን። ይሄን እርግፍ አድርገሽ ተይው። ታማኝ ሁኚ፣ ታማኝ ሁን።
ለመጋቤ ሐዲስ ወብሉይ መልአከ አማረ እግዚአብሔር አምላካችን ረጅም ዕድሜ ከጤና ጋር ይስጥልን። እኚህ መምህር እኔን ዝዋይ ካስተማሩኝ መምህራኖች መካከል ናቸው። መጀመሪያ መዘምር ነበሩ። ከዛ ላይ የአዲስ ኪዳን መጽሐፍትን አጠናቀቁ። አሁን ደግሞ የኪዳን አጠናቀው እያስተማሩ ነው ያሉት። ጥሩ አድርገው አስተምረናል። እግዚአብሔር አምላካችን ረጅም ዕድሜ ከጤና ጋር ይስጥልን። እንቀጥል።
በዓለም ላይ የሚደረገው የባህል የውርስ የልምድ ጋብቻዎች አሉ። እነኚህን ጋብቻዎች ቤተክርስቲያን እውቅና አትሰጣቸውም ፈጽሞ ማለት ነው። ቤተክርስቲያን እውቅና የምትሰጣቸው ለሁለቱ ጋብቻዎች ብቻ ነው። በሁለቱ ለተጋቡት ወረቀት ትሰጣለች፣ ሰርቲፊኬት ትሰጣለች፣ እውቅና ትሰጣቸዋለች። በእርሷ ስር እንዳሉም ቤተክርስቲያን ታውቃለች ማለት ነው። ከዚያ ውጭ ግን በዓለም የሚጋቡ ሰዎች በሰፈር በሽምግልና ወይም በሌላ በመንግስት ተቋማትም ሊሆን ይችላል የሚጋቡት እነኛ ቤተክርስቲያን እውቅና አትሰጥም። ምክንያቱም አታውቃቸውማ። አንዳንድ ለመወደድ ብለው በእውነት የቤተ ክርስቲያን ሕግ ጥሰው ከላይ ጀምሮ ያሉ አባቶቻችን በዚያ በታዋቂ ሰዎች ላይ በእነሱ ራቆታቸው ነው ቬሎ ለብሰው በሚጋቡ ሰዎች ላይ መሀል እየተነሱ ጋብቻ ይባርካሉ። እንዴት ካህኑ እኮ የተገኘበት ጋብቻ ስጋውና ደሙ መሰጠት አለበት። ስጋው ደግሞ መስጠት ሲገባው ወይን አብሮ ቁጭ ብሎ የሚጎነጭ ካህን አለ። ይሄ የቤተ ክርስቲያን ስርዓት አይደለም በፍጹም ማለት ነው። ቤተ ክርስቲያን ይህንን አትደግፈውም፣ ስርዓቷም አይደለም። ይልቁንስ አስተምሮ መክሮ ለቁርባኑ እንዲበቁ ድንግልም በሆኑ እኮ ህጉ እኮ ከባድ አይደለም። የቻለ በድንግልና አለች ቤተክርስቲያን፣ ያልቻለ ደግሞ እኮ በቁርባን አለች። ለሁለቱም እኮ ፈቅዳለች። ሁለቱም ህግ አውጥታለች ማለት ነው። ግን እወደድ ለማለት ወይም ደግሞ በቤተሰብ ምክንያት ቤተክርስቲያን በማታውቀው ጋብቻ ላይ ካህናት ተገኝተው እንደ ሰው እንደ ማህበረሰብ ተገኝተው ሰርጉን ሊያከብሩ ይችላሉ። እንደ ሰው ማለት እንደ ጉረቤት እንደ እድር ማለት ነው። ቤተክርስቲያንን ወክሎ ግን ማክበር አይችሉም። ቤተክርስቲያንን ወክለው በቤተክርስቲያን ህግና ስርዓት ነው ብለው በየሆቴል ቤቱ እየተገኙ ጋብቻን መባረክና ጋብቻውን በስርዓት ማድረግ አይችሉም። ይሄ በፍጹም የተከለከለ ነው። ይልቁንስ በዚህ የሚጋቡ አካላት ልምዱን ትተው ወደ ቤተክርስቲያን ቢመጡ፣ እንደውም በቤተክርስቲያን መጋባት እኮ ለመተማመንም ጥሩ እኮ ነው። መቼም በቁርባን የተጋባ ሰው ቁርባኑን ትቶ ወደ ሌላ አይሄድም። በዓለማውያን የሚጋቡ ሰዎች ምን ያግዳቸዋል ለመሆኑ? እርሷን ተደብቆ ቢዘሙት እርሱን ተደብቃ ብትዘሙት የሚያግታት የሚያግደው ነገር የለም። በቤተ ክርስቲያን ከሆነ ግን ቢያንስ ቢያንስ ስጋውና ደሙን አክብረው ይኖራሉ። ሕጉንም አክብረው እግዚአብሔርን ፈርተው ስለሚኖሩ የሚጠቅመው መጽሐፍም የሚያዘው በሁለቱ ጋብቾች መጋባት ነው። የቤተ ክርስቲያን ሕግም ይሄ ነው እንጂ በየአካባቢ የሚደረግ የባህል የልምድ ጋብቻዎችን ቤተ ክርስቲያን እውቅና አትሰጥም። እውቅና የምትሰጣቸው ለሁለቱ ጋብቻዎች ብቻ ነው ማለት ነው። ግን ብዙ ማህበረሰብ ስንመለከት በልምድ ነው እየተጋባ ያለ።
ይሄ ሁለቱ ጋብቻዎች የሚባሉት ምን ምን ናቸው ከተባለ አንደኛው በቁርባን የሚደረገው ጋብቻ፣ ይሄ ማለት ድንግልና ለሌላቸው የሚደረግ ነው። ሁለተኛው ደግሞ በዋናነት የሚታሰበው የተክሊሉ ጋብቻ ነው። ሁለቱም ድንግልናቸውን ጠብቆ ለሚኖር የሚደረግ ነው። ከዛ ውጭ ያለው ቤተክርስቲያናችን እውቅና ስጦም ብቻ ሳይሆን እንደ ዝሙት ነው የምትቆጥረው። ያው ይቅርታ አድርጉልኝና ማንኛውም ከቤተክርስቲያን ስርዓት ውጭ የሚጋቡትን እንደ ዝሙት ነው የምትቆጥረው እንጂ እንደ ህጋዊ ጋብቻ አድርጋ ቤተክርስቲያናችን አትመርቃቸውም። ነገር ግን እንዲህ ተጋብተው ያሉትን እግዚአብሔር እንዲባርክላቸው ከፈለጉ ግን በማንኛውም ሰዓት ላይ ተጋብተው የሚኖሩ ሰዎች ካሉ ቤተክርስቲያን መጥተው አንድ ላይ በህብረት መቁረብ ይችላሉ። ድግስ ሳያስፈልግ በህብረት መጥተው አንድ ላይ በአንድ ካባ መቁረብ ይችላሉ። እሱን ጨምሬ ልነግራችሁ እወዳለሁኝ። እንቀጥል።
ጉባኤ ለብሽሽቅ አይሰራ። ጉባኤ የሚሰራው እኛ እንድንሰራ ነው። እኔ አንዳንዴ ስንኮራና ስንመጻደቅ ይገርመኝ። አስተምሩ ስንባል ስንኮራ፣ አንዳንዶቻችን ኑ ዘምሩ፣ ህዝብ አገልግሉ ስንባል ትዕቢታችን፣ ኩራታችን፣ ስልክ እናጠፋለን። ምን ያህል ሰው ነው የሚገኘው? የት ቦታ ነው የምታሳርፉን? ስንት ገንዘብ ነው የምትከፍሉ? የሚሉ ሰዎች አሉ። ባካችሁ ተሰጥቶን ነው። ምንም ከኛ የሆነ ነገር የለም። ያልተቀበልነው ነገር የለም። እግዚአብሔር ከማይከብርበት ኃጢአት ውስጥ፣ እርኩሰት ውስጥ፣ መውጣት፣ ከወገብ በላይ ታቦት ከወገብ በታች ጣዖት የሆነ ሕይወት ያለን ሰዎች አሁንም ገና ልባችንን አልሰጠን። መቼ ነው ልባችንን የምንሰጥ? መቼ ነው ለእግዚአብሔር የምንማረከው? መቼ ነው ከስካር ውስጥ የምንወጣ? ልባቸውን የሰጡ ሰዎች ከስካር ውስጥ የወጡ ናቸው። ልባቸውን የሰጡ ሰዎች ከዝሙት ሕይወት ውስጥ የወጡ ናቸው። ልባቸውን የሰጡ ሰዎች ከጥርጥር ውስጥ፣ ከምንፍቅና ውስጥ የወጡ ሰዎች ናቸው። አባቶቻችሁ ዋጋ ከፍለው፣ የገንዘብ ዋጋ፣ የጉልበት ዋጋ፣ የጊዜ ዋጋ ከፍለው ጉባኤው የተሰራው አጨብጭቦና እልል ብሎ ለመለያየት አይደለም። ግርግርና ሞቅታ ለመፍጠር አይደለም። መንፈሳዊ አገልግሎት ጉባኤ የሚሰራው ሰው እንዲሰራ ነው። ሰው እንዲታነጽ ነው። ሰው ኃጢአትን እየቀነሰ ጽድቅን እንዲጨምር እንጂ ግርግርና ሁከት ፈጥሮ ጩኸት ፈጥሮ ለመለያየት አይደለም። መንፈሳዊ ኮሌጅ ስለገባን አይደለም የምንሰብከው። ድምፃችን ስለሚያምር አይደለም የምንዘምረው። ከአባቶች እግር ስር ቁጭ ብለን ስለተማርን አይደለም የምናስተምረው። እግዚአብሔር ጸጋውን አብዝቶ ስለሰጠን ነው። ያልተሰጠን ነገር የለም። እዚህ ጋር ቆመን የምናገለግል ሰዎች በስብከት ሊሆን ይችላል፣ በዝማሬ ሊሆን ይችላል። ከኛ የሆነ ምንም ነገር የለም። ሁሉን ተቀብለን ነው። ድንግል ማርያምን መሳደብ ኢየሱስ ክርስቶስን ማገልገል የሚመስላቸው ብዙ ወንድሞችና እህቶች የዋሆች አሉ። የጠፉ ሰዎች አሉ። አፋቸውን የሚያላቅቁ፣ የሚሳደቡ፣ ማይገባ ነገር በድፍረት የሚናገሩ ሰዎች አሉ። ባለማወቅ። መጽሐፍ እንደሚናገር ሕዝቤ እውቀት ከማጣቱ የተነሳ ጠፍቷል ይላል። ብዙ ሰዎች በእውቀት ማጣት እየጠፉ ነው። የኢየሱስ ክርስቶስን ስጦታ አንቀበልም ብለዋል። በጣም መታደል ነው። በእውነቴን ነው የምላቸው። ሁከት የለም፣ ግርግር የለም፣ ጩኸት የለም። አንድ ሰው ብቻ ነው ቆሞ የሚሰብከው። በብዙ ሺህ የሚቆጠር ይሄው ጠጠር መጠያ የለም፣ ግቢው ሞልቷል። ሁሉም ግን ጸጥ ብሎ የእግዚአብሔርን ቃል ይሰማል። ኦርቶዶክስ መሆን ወገኖቼ መርጠን አይደለም፣ ስለተመረጥን ነው። የመረጠንን አምላክ አመስግኖት ተመርጠን ኦርቶዶክስ ሆነናል።
ለመምህራችን እግዚአብሔር አምላካችን ረጅም ዕድሜ ከጤና ጋር ይስጥልን። እግዚአብሔር አምላካችን እንግዲህ እስከዚህ ሰዓት አድርሶናል። ለመምህራችን እግዚአብሔር አምላካችን ረጅም ዕድሜ ከጤና ጋር ይስጥልን፣ ቃለ ሕይወት ያሰማልን። እንግዲህ የዛሬ ዝግጅታችን ይህን ይመስላል። ብዙ ሀሳብ አስተያየት አልሰጠሁበት ምክንያት በጣም ብዙዎቹ ሰባኪያንን ጉዳያቸውን ስለሚያውቁት ብዬ ስለማስብ ነው። ቁጥር የሚጠይቁ አሉ። በነገራችን ላይ የምናውቃቸው ትልልቅ ብለን የምናስባቸው ጭምር ራሱ የሚጠይቁ አሉ። ምን ያህል ሰው ይገኛል? ክፍያው ጉዳይ ላይ የሚደራደሩ አሉ። እና አስቸጋሪ ነው። ብዙ መናገር አንዳንዴ ይከብዳል፣ ልብን ያቆስላል። እና ብዙም እናንተ እንዳላሰለቻችሁ እንዳላደክማችሁ ዛሬ አጠር አድርጌ ይህንን ነገር አቅርቤላችኋለሁ። ከተመቻችሁ ከወደዳችሁት ለዚህ ዩቲዩብ ቻናል ደግሞ እስካሁን ቤተሰብ ያልሆናችሁ ቤተሰብ መሆናችሁን አትርሱ። ሰላም እግዚአብሔር ከእኔም ከእናንተ ጋር ይሁን።